ወደ ላይ እንዳያዳልጣችሁ በዲያቆን ያረጋል አበጋዝ። ብፁዕ ቅዱስ አቡነ ቴዎፍሎስን አንድ ጨዋነት የራቀው ሰው ሰደባቸው አሉ። በኋላ ግን ጸጽቶት እግራቸው ላይ ወድቆ ይማሩኝ አጥፍቻለሁ አድጦኝ ነው አላቸው። እርሳቸውም ታዲያ ወደ ታች ያድጣል እንጂ ወደ ላይ ያድጣል እንዴ ብለው መለሱለት ይባላል። ወደ ላይ የሚያድጣቸውን ብዙ ሰዎች እያየን ነው። ሰሞኑን ዘነበ ወላ የተባለ ግለሰብ ሊነቅፈው ቀርቶ ሊረዳውና ሊያደንቀው እንኳ እጅግ የሚበዛበትን የምናኔ ሕይወት ለመንቀፍ ሲሞክር ሰምተናል። የተነገረው በህንድኛ ወይም በታይ ቋንቋ አይደለም። ይህን የመሰሉ እናውቃለን ከሚሉ አላዋቂዎች ወይም ጭፍን ጥላቻ ካሳወራቸው ሰዎች በኦርቶዶክሳዊነት ላይ በተለያየ መንገድ የሚሰነዘሩ ጥቃቶች እየበዙ መምጣታቸውን ጉዳዩን እንደ ቀላል ለማለፍ የማይቻል ያደርገዋል። ከ20ኛው ምዕተ ዓለም መጀመሪያ ጀምሮ ኦርቶዶክስ ጠል በነበሩ ግለሰቦች፣ ቡድኖች ይሰነዘሩ የነበሩ የጥላቻ ንግግሮችና ጽሑፎች መሆናቸውን ልብ ይሏል። ምናኔያዊ ሕይወት ከትንሣኤ በኋላ የምናገኘውን እንደ መላእክት የመሆንን ሕይወት በዚህ ዓለም ገንዘብ የማድረግ ሕይወት ነው። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም እንዳለ ጌታችን በማቴዎስ ምዕራፍ 22 ከቁጥር 30። ምናኔያዊ ሕይወት በክርስትና ውስጥ ያለውን እጅግ የገዘፈና ዘርፈ ብዙ የሆነ ነገር ሃይማኖታዊና መንፈሳዊ ፋይዳ ለጊዜው ብናቆየው እንኳ ክርስቲያናዊ ገዳማት ለሰው ልጆች ያበረከቷቸው ኢኮኖሚያዊ፣ እውቀታዊና ታሪካዊ ጠቀሜታዎች እጅግ በጣም የበዙ ናቸው። ጥቂቶቹን እንኳ ብናስታውስ ዩኒቨርሲቲዎችና አዳሪ ትምህርት ቤቶች በዋናነት የተቀዱት ከገዳማት ነው። የከፍተኛ ተቋማት ተማሪዎች ሲመረቁ የሚለብሱት ጋውንና የሚደፉት ቆብ የገዳማትን ቀሚስና መውጣህት እንዲሁም ቆብ የሚመስለው በአጋጣሚ አይደለም። በአውሮፓ የውሃ ኃይልን ለወፍጮና ለቆዳ ስራ መጠቀምና ማዕድናትን ማውጣትና መጠቀምን በስፋት ያስተዋወቁት ገዳማውያን ናቸው። የአውሮፓውያን የእርሻ መሬት ስነ ጥበብና እውቀት ከጥፋት በመጠበቅና በማበልጸግ ረገድ ገዳማት የተጫወቱት ሚና ምትክ አልባ ነው። አንዳንድ ገዳማት በየዓመቱ የአበምኔቶች መደበኛ ስብሰባ ስለነበራቸው የደረሱባቸውን አዳዲስ የቴክኖሎጂ እውቀቶችና ልምዶች ይለዋወጡ ስለነበር በዚህ መንገድ ስልጣኔ በመላው አውሮፓ እንዲስፋፋ የራሳቸውን ታላቅ ሚና ተጫውተዋል። ከክርስትና በፊት የጉልበት ስራ መልካም ክብርና ስም አልነበረውም። በግሪኮች ትምህርት መሰረት የጉልበት ስራ የዝቅተኞቹ ህብረተሰብ ክፍል ወይም የድሃውና የባሪያዎች ስራ ተደርጎ ይወሰድ ነበር። በሮማውያን ዘንድም ለስራ የነበረው መንፈስ ተመሳሳይ ነበር። ለጉልበት ስራ በተለይም ለግብርና ከፍ ያለ ቦታና ከበሬታ የሰጡት ገዳማት ናቸው። ከዚህ ጋር ገዳማት ለድሆች፣ ለስደተኞች፣ ለወላጅ አልባ ልጆች፣ ለህሙማንና ለችግረኞች መጠጊያዎች በመሆን አገልግለዋል። ለምሳሌ ያህል በአራተኛው መቶ ዓመተ ዓለም ቅዱስ ባስልዮስ የመሰረታቸው ገዳማት ሐኪም ቤቶች፣ የድሆች መመገቢያዎችና የችግረኞች መረዳጃ ማዕከላችም ነበሩ። የዘመናዊ ሆስፒታል ጽንሰ ሀሳብ መሰረቱ ክርስቲያናዊ ገዳማት ናቸው። ግሪኮች በኦቶማን ቱርክ በተገዙባቸው ወደ 300 የሚደርሱ ዘመናት ውስጥ እምነታቸው ብቻ ሳይሆን ቋንቋቸውን፣ ባህላቸውን፣ ስነ ጽሑፋቸውን ሕያው አድርገው የጠበቁት በገዳማት ዋና ማዕከልነት ነበር። ገዳማቱ ለካህናቱ ብቻ ሳይሆን በቱርኮች ግዛት ስር ለነበሩ መላው ግሪካውያን ስውር ትምህርት ቤቶች ነበሩ። በሀገራችንና በሌሎች ሀገራትም ብዙ ተመሳሳይ ታሪኮች አሉ። ነፃነትን ለሚወዱና ባርነትን ለሚጸየፉ ሰዎች ሁሉ እነዚህ ትርጉማቸው ጥልቅ ነው። የቤተ ክርስቲያን ጠላቶች ገዳማትን ጥቁር ጥምድ የሚያደርጓቸውም ለዚህ ነው። ምንም እንኳ ምናኔያዊ ሕይወት ዓላማው በዚህ ዓለም ሀብት መበልጸግ ባይሆንም በኢኮኖሚያዊ አስተዋጽኦ ረገድም ቢሆን ገዳማት በየዘመናቱ የነበራቸው ሚና ቀላል አልነበረም። ለአብነት ያህል በዘመናችን የግብፅን የእንስሳት ተዋጽኦ ምርቶች በከፍተኛ ድርሻ የሚሸፍኑት ኦርቶዶክሳውያን ገዳማት ናቸው። የአስቄጥስ ገዳም ለግብፅ የአየርና የአፈር ጠባይ ተስማሚ የእህልና የአትክልት ዝርያዎችን በማምረት የሀገሪቱን የምግብን አቅርቦት ችግር በመፍታት ረገድ የተጫወተው ሚና ታላቅ ነው። በተለይም ይህ ገዳም መነኮሳት በሳይንሳዊ ምርምር በግብፅ ምድር ለመጀመሪያ ጊዜ ያመረቱት ፎደር ቤት የተሰኘ የስኳር ድንች አይነት አዲስ ምርት በእጅጉ ተመስግነውበታል። የአስቄጥስ ገዳም መነኮሳት በዚህ ረገድ ላበረከቱት አስተዋጽኦ ሙስሊሙ መሪ አንዋር ሳዳት ከታላቅ ምስጋና ጋር ብዙ ሽልማት አበርክቶላቸዋል። ሌሎች የግብፅ ገዳማትም ለበረሃው ተስማሚ የሆኑ የእጽዋትና አዝርዕት አይነቶችን በሳይንሳዊ ምርምር በመፈለግ ረገድ ከፍተኛ ስራ እየሰሩ ናቸው። ወደ ግብፅ አባ ቢሾይ ገዳም ተጉዞ የነበረ አህመድ አል ጋማል የተባለ የተባበሩት አረብ ኤምሬትስ ጋዜጠኛ በ November 21 1988 ላይ በወጣ ኪያሌግ በተባለ ጋዜጣ ላይ A Visit to the Depths of the Desert በሚል ርዕስ እንዲህ ጽፎ ነበር። በአባ ቢሾይ ገዳም ከአባቶች መነኮሳት ጋር ተገናኘሁ። በዚያም የቦታውን መንፈሳዊነትም ሆነ የእንግዳ ተቀባይነታቸውን ነገር እንዲሁም ዘርፈ ብዙ የሆነውን ተግባራቸውንና ትምህርታቸውን ተመለከትኩ። ሆኖም ግን ካየሁት ሁሉ አንዱንም እንኳ እንደሚገባ አድርጌ አሟልቼ ልገልጸው አልችልም። ሆኖም የክርስትና ገዳማዊ ሕይወት በታሪካችን ውስጥ የነበረውን ሚና መዘንጋት ለእያንዳንዱ አረብ ታላቅ ኪሳራ የመሆኑ ነገር ላይ ትኩረት ማድረግ እንደሚገባ ማስተዋል ተገቢ መሆኑን ለራሴ ተረድቻለሁ። በእስልምና ሃይማኖት ውስጥ ምንኩስናና ገዳማዊ ሕይወት የሚባል ነገር አለመኖሩን ማሰብ ውስጥን የሚረብሽና የሚያሳዝን ነገር ነው። መናንያን በስራ የሻከሩ እጆች ያሏቸው ብቻ ሳይሆኑ ከርኩሰትና ከነውር ንጹሕ የሆነች ነፍስ እንድትኖራቸው የሚጋደሉ እውነተኛ ጀግናዎችና ትክክለኛ ፈላስፋዎች ናቸው። ከመብላትና መጠጣት፣ ከማግባትና ከመጋባት ባሻገር ወዳለው ሰማያዊ ሕይወት የሚያመለክቱ አቅጣጫ ጠቋሚዎችና አዋጅ ነጋሪዎች ናቸው። ስለሆነም ሰው ያልደረሰበትን ነገር በመምሰል ወጥቼ ልንቀፍ ማለት ተገቢ አይደለም፣ ሊታገሱት የሚገባም አይደለም። በእድሜያቸውም ሆነ በእውቀታቸው ታዳጊ የነበሩት የ1950ዎቹ እና የ60ዎቹ ትውልዶች በኦርቶዶክስ ጠል መምህራን የተሞሉት ጥላቻ ዛሬ ያፈራውን መራራ ፍሬ እያየን የእነዚያ መንፈስ ልጆች የሆኑ በእድሜ እንኳ ባይሆን በአእምሮ ሕፃናት የሆኑ ኦርቶዶክስ ጠሎች ተገቢ ያልሆኑ ነገሮችን ሲናገሩና ሲጽፉ እያዩ ኦርቶዶክሳውያን ዝም ማለት አይችሉም። ኦርቶዶክሳውያን ገና ለገና ያሻንን ብንላቸው ለክፉ አይሰጡንም የሚሉ የፈሪዎችና የአጎብዳጆች የብዕር መፈተኛና የአፍ ማሟሻ መሆን መቀበል ከማይችሉበት የመጨረሻ ደረጃ ላይ ደርሰዋል። ስለዚህ ወደ ላይ እንዳያዳልጣችሁ የሚታየውን ብቻ ሳይሆን የማይታየውን መፍራትም ብልህነት ነው። ውድ የኤልሻዳይ 27 ቲዩብ ቤተሰቦች የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ሰላም ለሀገራችን ኢትዮጵያ።